ሰው ዓለሙን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል? ማቴዎስ 16:26። የሚስጥር ማህበራትን ሴራ የሚያጋልጥ በአማርኛ በአይነቱ የመጀመሪያው blog፣ the first blog in Amharic fully dedicated to exposing the secret society conspiracy። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ዛሬ ታላቅ እውነትን የሚያጋልጥ መርሃ ግብር ይዘንላችሁ ቀርበናል። ከዚህ መርሃ ግብር እጅግ ታተርፋላችሁ የሚል እምነት አለን። ስለዚህ ሀሳብ አስተያየታችሁን እየሰጣችሁን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በትህትና ጋበዝናችሁ። በመጀመሪያ ደረጃ እስካሁን ባለኝ ውሱን መረጃ መሰረት በቀጥታ የኢሉሚናንቲ ተጽዕኖ ወይም ሙሉ ቁጥጥር የለም። ሆኖም ግን በተዘዋዋሪ ዓለሙን ሁሉ እንደሚቆጣጠሩት ኢትዮጵያም ከዚህ ውጭ አይደለችም። ይህም ከኢትዮጵያ አብዮታዊ ንቅናቄዎች ጋር ይበልጡኑ ይተሳሰራል። ዘውዳዊ አገዛዙ ከዚህ ቀጥተኛ ያልሆነ የርዕዮተ ዓለም የሚያመጣው እስር ነፃ ነበረም። አሁን እነዚህ የምታያቸው ምልክቶች በእርግጥም ኢሉሚናቲ ኢትዮጵያን ሲገዛ ነበር ብሎ አስረግጦ የሚያሳይ ማስረጃ አይደለም። ግፋ ቢል ሊጠቁመን የሚችለው የኢሉሚናንቲ ስውር እጆች ከበስተጀርባ እንደነበሩ ነው። ለዚህም ዋና ምክንያት የሚሆነው በመንግስት ደረጃ ቅድሚያ ለብሔራዊ ፖሊሲዎች የሚሰጥ በመሆኑ ነው። ኢሉሚናንቲ ደግሞ በተቻለ ፍጥነት ዓለም አቀፋዊነትን እንዲከተሉ ያደርጋል። የላሊበላ ስልጣኔና የቴምፕላሮች እጅ። ቴምፕላሮችን እንተዋወቃቸው እስኪ። በ1118 ዓመተ ምህረት የመስቀል ጦርነት በክርስቲያኖቹ አሸናፊነት ሲጠናቀቅ ወደ ኢየሩሳሌም የሚደረገውን መንፈሳዊ ጉዞ ለመጠበቅ በሚል ያሸነፉት በሁጎ ዴፓይኔ እና ጎድፈሮይድ ደሴንት ኦሜር መሪነት ማህበር መሰረቱ። በእስራኤል ዘውዱን የተረከበው ባልድዊን ሁለተኛ ለማህበሩ የሰሎሞን ቤተ መንግስት በነበረበት አካባቢ ቤት ሰጣቸው። ስያሜያቸውም የቤተ መቅደሱ ባለሟሎች ወይም ደግሞ Knight Templar ከዛው አገኙ። በ1128 ዓ.ም. በትሮይ በተደረገው ስብሰባ ማህበሩ በሴይንት በርናንድ በተቀረጹ ደንቦች መሰረት የቤተ መቅደሱ ባለሟሎች ራሳቸውን በድህነት፣ በድንግልናና በታዛዥነት ለመያዝ ቃለ መሐላ ፈጸሙና እውቅና ተሰጣቸው። መተዳደሪያቸው ምጽዋት በሚደረግላቸው ላይ እንደመሆኑ ይሄ ደግሞ እጅግ እየበዛ በመሄዱ በድህነት ለመኖር የገቡትን ቃል አስረሳቸው። በ12ኛው መቶ ክፍለ ዘመን መጨረሻ በመላው አውሮፓ የተስፋፋው እጅግ ሀያልና ሀብታም ማህበር እንዲሆኑ አደረጋቸው። ከዚህም ሌላ ከአረቦቹ ገዳዮች ጋርና ከደማስቆ ጋር በስምምነት ይሰሩ ነበረ። በዚህም መመሪያቸው እምነታቸውን ይከተሉ ነበር ማለት ከባድ ነው። በ13ኛው ክፍለ ዘመን መጨረሻ በቀሳውስቱ ብቻ ሳይሆን በተራው ሕዝብም ጭምር በክህደት መጠርጠር ጀመሩ። የሰው መመኘታቸው፣ ግዴለሽነታቸው፣ ለቅንጦት ያላቸው ፍቅርና ስስታምነታቸው በግልጽ የሕዝብ ትዝብት ውስጥ ገብቶ ነበረ። ምግባራቸው ለተረት ተርፎ መጠጣትስ እንደ ቴምፕላሮች ነው ይባል ነበረ። የቴምፕላሮች ወዳጅ የነበረው የፈረንሳዩ ንጉሥ ፊሊፕ ሌቢል ለጳጳስ ክልመንት አምስተኛ ጉዳዩን እንዲያጣራ መልእክት ይልክለት ነበረ። ጳጳሱ ግን አስቀድሞ መሪያቸው ጃኩ ደሞላይን ለጥያቄ ጠርቶትም ነበረ። የፈረንሳዩ ንጉሥ ጉዳዩን በራሱ እጅ በማድረግ ጥቅምት 13 1307 እንደ አውሮፓውያኑ የዘመን ቀመር ቴምፕላሮች በፈረንሳይ ማጣራትና መክሰስ እንዲጀምር አስደረገ። የተጠረጠሩባቸው ጉዳዮችም አንደኛ፣ በማህበሩ የአባልነት መግቢያ ስነ ስርዓት ላይ መስቀሉን መሳደብ፣ ክርስቶስን መካድና አስጸያፊ የነውር ምግባሮችን ማድረጋቸው ነው። ሁለተኛ፣ እውነተኛውን አምላክ ነው የሚሉት ምስልን ማክበር። ሶስተኛ፣ በቅዳሴ ጊዜ ለስርዓተ ቁርባን የሚደረገውን ጸሎት ማስቀረት። አራተኛ፣ ተራዎቹ አለቆች ኃጢአት የሚያስተሰርይ ስልጣን አለን ማለት። አምስተኛ፣ ጋጠወጥ የሆኑ ጥፋቶችን መፍቀድ ናቸው። The Templars ላሊበላስ። ላሊበላ በ12ኛው ክፍለ ዘመን መጨረሻና በ13ኛው ክፍለ ዘመን መጀመሪያ ኢትዮጵያን የገዛ በኦርቶዶክስ ተዋሕዶ እምነት ጻድቅ የሆነ ንጉሥ ነበረ። ስሙ የተገኘው ከወላጅ እናቱ ሲሆን መነሻውም በጨቅላነቱ ከተኛበት ንቦች በዙሪያው አርፈው ከበው ስለተገኘ ለወደፊቱ ንጉሥ እንደሚሆን ትንቢት ተደርጎ ስለተወሰደ ይህንን ለመጠቆም የተሰጠው ስያሜ ነው። በንግስና ዘመኑ ኢየሩሳሌም በአረቦች መሪ ሳላዲን ተይዛ ስለነበረ ለመንፈሳዊ ተጓዦች የእሷ ምትክ የሚሆን ለማነጽ ያስጀመራቸው ከተራራ ተፈልፍለው የሚዋቀሩ አብያተ ክርስቲያናቱ እስካሁን የታላቅነቱ ሕያው ምስክሮች ሆነው ይታያሉ። አንዳንዶች ታዲያ ላሊበላ ይሄንን ሊሰራ የቻለው ኢየሩሳሌምን ጎብኝቶ ስለነበረ ከቴምፕላሮቹ ጋር በነበረው ትውውቅ ብሎም ይዟቸው በመምጣት በእነሱ ድጋፍ የሰራው ነው ይላሉ። ይህንንም የሚሉት አንዳንድ ምልክቶችን ከአብያተ ክርስቲያናቱ በመውሰድ ከቴምፕላሮቹ የተዋሰው ነው በማለት ነው። ሆኖም ግን ይህንን ውድቅ የሚያደርጉ ማስረጃዎች አሉ። አንድ፣ የቤተ ክርስቲያኑ አወቃቀር ወይስ ስነ ህንፃ ጥበብ በምድረ አውሮፓ በቴምፕላሮቹ ረዣዥም ህንፃዎች ከምድር ወደ ላይ ሲገነቡ፣ በላሊበላ ግን ከዚህ በተቃራኒ ወደ ስር ተፈልፍለው ነበር የታነጹት። ይሄ ሐሳብ ከላሊበላ ውጭ የትም ዓለም የለም። ምልክቶች ውስጥ ታዲያ የተባለ እንደሆነ ቴምፕላሮች ከመፈጠራቸው ከብዙ መቶ ዓመታት በፊት በአክሱም ስልጣኔ የነበሩ መሆናቸውን ልብ ስንል እንግዲህ ቴምፕላሮች ጥንታዊ ሚስጥራቱን ወስደው የሚያጣምሙ መሆናቸውን እንድንገነዘብ ያደርገናል። ለዚህ ምሳሌ የሚሆን የቴምፕላሮች ዋና ምልክት የሆነው መስቀላቸው ነው። ላሊበላ ይህንን ምልክት ከመከተቡ በፊት በአክሱማዊው ንጉሥ ካሌብ መቃብር ላይ ማየት ይቻላል። ስለዚህ ሌሎቹ የቴምፕላር ብለን የምናውቃቸው ምልክቶች ሌላ ትርጉም ወይም መልእክትና ዓላማ ይዘው ቀድሞውኑ በጥንታዊ ኢትዮጵያ ስልጣኔ እንደነበሩ መገመት ይቻላል። ቀዳማዊ ኃይለ ሥላሴና ኢሉሚናቲ ምን ያገናኛቸዋል? አፄውን ቢሆን ከሚስጥረ ማህበራቱ ጋር ለማገናኘት የሚቀርበው ማስረጃ ውሃ አይቋጠርም። አንዳንዱ አፄው ፈጣሪ ናቸው የሚሉ ራስታዎች እጃቸውን ቁልቁል በተደፋ ሶስት ማዕዘን ሲይዙ ሲያዩአቸው እንደ ሚስጥራዊ ምልክት እንደተጠቀሙ አድርገው ለማስረዳት ይሞክራሉ። ሆኖም ግን ይሄ የእጅ አያያዝ በኢትዮጵያ የተለመደ መሆኑን ስናስብ የአጋጣሚ ጉዳይ ወደ መሆኑ እንጂ የሚስጥር ምልክት ሆኖ አይታየንም። ከዚህ ይልቅስ የሚያሳስበን ኃይለ ሥላሴ አባል የሆኑባቸው ሚሶናዊ ማህበር ዝርዝር ነው። ከእነዚህ ውስጥ Knights of Garter የአውሮፓ ነገስታት ማህበርን እንየው። የአውሮፓ ነገስታት የዘር ሐረግ የሚገኘው ከፍሎረንስ ነገስታት ሲሆን የ Black Nobility ወይም ደግሞ ጥቁር መሳፍንት በመባል ይታወቃሉ። ይበልጥ ለመረዳት የሚከተለው ጥቁር መናፍስት ወይም ደግሞ Black Nobility ያንብቡ። እነዚህ ባላባቶች ከኢሉሚናንቲ በስተጀርባ እንዳሉበት አሁንም በዘመናዊ ዓለም ፖለቲካ ንቁ ተሳታፊ ለመሆናቸው ጥያቄ የለውም። ከስር ኃይለ ሥላሴ ለ Knight of Garter አባል ሲሆኑ እንደ ማህበሩ ልማድ መሰረት የተደረገላቸውን ስነ ስርዓት ያሳያል። ሆኖም ግን ይህም በእርግጥ የኢሉሚናንቲ ጭፍራ ሆኑ ማለት አይደለም። አፄ ኃይለ ሥላሴ የዚህ ማህበር አባል መሆናቸው የሚስጥር ማህበራቱን አሰራር ለማያውቁ ሊገርም ይችላል። በእነዚህ ሚሶናዊ ማህበራት በዝቅተኛ ማዕረግ አባል የሚደረጉ እጩዎች መጨረሻ ማዕረጎች ላይ ሲደርሱ ወይም ኢሉሚናንቲ እስከሚሆኑ ድረስ የማህበሩ አባል መሆኑ ትክክለኛ ሚስጥር አይገባቸውም። እናም በመልካም ስማቸው አባል እንዲሆኑ ሲጠሩ እንደ ክብር ከመቁጠር ውጪ ስለ ሰይጣናዊ ሚስጥር የሚያስቡት ነገር አይኖርም። ድህረ ነገስታት ኢትዮጵያና ኢሉሚናንቲ ምን ይላል? ነገስታቱ ከሃይማኖት ጋር ባላቸው ቁርኝት ከሚስጥር ማህበራቱ ጋር ቁርኝት ሊኖራቸው ይችላል የሚለው በቀላሉ ላይሆን እንደሚችልም አይተናል። አሁን ደግሞ ከነገስታቱ በኋላ ኢትዮጵያን የሚመሩት በሚያንጸባርቁት ርዕዮተ ዓለምና የሚጠቀሙበት ምልክቶችን ተጠቅመን የኢሉሚናንቲን ስውር እጆች ማግኘት እንችላለን። እዚህ ጋር ግን ክፍተት አለ። የምልክቶች መተሳሰር የኢሉሚናንቲ ምንነትን ከማሳየት ውጪ በሁለት መንገዶች ምክንያት ሊከሰት ይችላል። አንደኛ፣ ምልክቶቹ ከህዝባዊ ንቅናቄ ታሪክ ጋር የተሳሰሩ እንደመሆናቸው ከሚስጥር ውጪ ሌላ ህዝባዊ ትርጉም አላቸው። እናም በዚህ ህዝባዊ ትርጉማቸው ጥቅም ላይ ሊውሉ ይችላሉ። ሁለተኛ፣ ድህረ ነገስታቱ የመጡት መሪዎችም ቢሆኑ ብሔራዊ ፖሊሲዎችን የሚያስቀድሙ እንደመሆናቸው የኢሉሚናንቲ ምልክት ቢገኝባቸውም በውስጣቸው ምልክቶቹን እንዲጠቀሙ ያደረጉ አካላት መኖራቸውን ብቻ ያሳያል እንጂ ሙሉ ለሙሉ የኢሉሚናንቲ ተከታዮች መሆናቸውን አያሳይም። ፒራሚዱና የአይኑ ምልክት ደግሞ የሚለው ጽሑፉን ካነበብነው ከታች የምናየው ኢትዮጵያ ትቅደም የሚለው አንድ አይንና ምልክት በኢትዮጵያ ማግኘት በእውነቱ በጣም ያስደንቃል። ይሄኛው ለየት የሚያደርገው አንጸባራቂው የአይን ምልክት ከኢትዮጵያም ሆነ ዓለም አቀፋዊ አብዮታዊ እንቅስቃሴ ጋር የማይገናኝ መሆኑ ነው። ከስር ደግሞ አሁንም አንድ አይናማ የኢትዮጵያ ካርታ ምስልን ማግኘት ይቻላል። ይሄ ምስል ይዘው የወጡት ወታደሮች ከምሁራኑ ፓርቲ ይልቅ ወታደራዊ ደርጉ የበላይ ሆኖ የወጣበትና ሰራዊቱን ለደርጉ ያለውን ድጋፍ ያሳየበት ሰልፍ ጊዜ የታየ ካርታ ነበረ። ይሄኛው ልክ የአሜሪካ ዶላር ላይ እንዳለው አይንና ፒራሚድ ቅርጽ ነው። በተጨማሪም የችቦ ጥያቄ ነው። ይሄም በህብረተሰባውያን ንቅናቄ ችቦ ለህዝቡ እንደተነገረው ከሆነ የነጻነት ብርሃን ተደርጎ ይወሰዳል። በሚስጥር ማህበራቱ ግን ሌላ ትርጉም አለው። አልበርት ፓይክ የአሜሪካ ፍትህ ቢሮ ሐውልት የተሰራለት 33ኛ ማዕረግ የደረሰው ፍሪሜሶን Morals and Dogma 321 በሚለው መጽሐፉ እንደሚከተለው ይላል። ሉሲፈር ብርሃን ወይም ደግሞ ችቦ ያዥው ለጨለማ መንፈስ ይህንን ስም መስጠት እንግዳ ነው። ሉሲፈር የንጋት ልጅ እሱ ነው ብርሃን የሚይዘው። እርግጥ ነው ሰይጣን በትዕቢቱ ምክንያት ከገነት ከመባረሩ በፊት የንጋት ልጅ ወይም ደግሞ ብርሃን ያዥ ይባል ነበረ። ይሄ ማዕረጉ መገፈፉ ግን ለሚስጥር ማህበራቱ አልተዋጠላቸውም። አሁን ድረስ እውቀት ይሰጣል፣ ብርሃኑን ይዞ ነው ከገነት የወጣው ብለው ያስተምራሉ። ይሄንን ሉሲፈራዊነት ይባላል። የዚህ ታሪክ የግሪክ አቻው ፕሮሚቲየስ ይባላልና ፕሮሚቲየስን ሲያገኑ ከሰማችሁ ሉሲፈርን እያሰቡ መሆናቸውን እወቁ። ፕሮሚቲየስ በግሪክ አፈታሪክ በማስዋብ ብቃቱ ይታወቃል። ሆኖም የአማልክቱ ፈጣሪ ወይም ደግሞ አለቃ ኤዜንስ እሳት በመስረቅ ለሰው ልጆች በመስጠት ክዷል። በዚህም ምክንያት ለሰው ልጆች የስልጣኔ ጥበብን፣ ጽሑፍ፣ ሂሳብ፣ ግብርና፣ ሕክምናና ሌሎችን ሳይንሶችን በማስተማር ይመሰገናል። ለጥፋቱም ከአለት ጋር ታስሮ ታላቅ ንስር በየቀኑ ጉበቱን እንዲበላውና መልሶ ሲያድግ ዳግም እንዲበላው በማድረግ ቀጥቶታል። ፕሮሜቲየስ ማለት አርቆ ማሰብ ማለት ነው። ሞኝ አልነበረም። ለምንድን ነው ዙኡስ ላይ ያመፀው? ሁሉም የሚያየውን የሚያውቀው። ዙኡስ በሐሰት መስዋዕት ሊያታልለው ሞከረ። ከዚህ በላይ ሞኝ መሆን ይቻላል? በተጨማሪም ፕሮሜቲየስ እሳት ከዜኡር ሰርቆ ምድር ላይ ላሉ ሟቾች ለኋላ ቀሪዎቹ ለሰዎች ሰጣቸው። ዜኡስ ፕሮሜቴየስ ለብቻው አልቀጣውም። በዚህ አመፀኛ አምላክ ድፍረት ምክንያት ዜኡስ ዓለሙን በሞላ ቀጣ ይላል ስቴዋርት። በሉሲፈርና በፕሮሞቴስ ያለው ትስስር ግልጽ ነው። ፕሮሜቴስ ሲሳል እና ሐውልቶቹም ሲቀረጹ ችቦ ይዞ ነው። ሌሎች የህብረተሰባውያን ምልክቶችም እንዲሁ በቀላሉ ከሚስጥር ማህበራቱ ጋር ባላቸው ሚስጥራዊ ፍቺ ማስተሳሰር ይቻላል። ለምሳሌ የማጭዱና መዶሻው ምልክትን ብናይ መዶሻው ዜኡስ የተባለው የጥንታዊው ግሪክ አምላክ የሚይዘው ሲሆን ማጭዱ ደግሞ በሌሎች ጥንታዊ አውሮፓውያን ባዕድ እምነት የሞት መልአክ የሚይዘው ይሆናል። እንግዲህ ህብረተሰባውያንና ባዕድ ልማድ ምልክቶች በቀላሉ መገጣጠማቸው ምክንያቱ ቀድሞውኑም የህብረተሰባውያን ንድፈ ሐሳብ አመንጪዎች የሚስጥር ማህበራቱ በመሆናቸው ነው። የህብረተሰባውያኑ መመሪያ መጽሐፍ የሆነችው ኮሚዩኒስት ማኒፌስቶ የያዘችው 10 ትዕዛዛትን ከጻፉት ማርክስ እና ኤንግልስ ከመወለዳቸው ከሺህ ዓመታት በፊት የነበሩ የተወገዙ የሚስጥር እምነት ዶግማዎች ነበሩ። እነዚህንም በተጨማሪ በመጨረሻ ላይ ልናያት የምንችለው የኮከብ ምልክት በተመለከተ ይሆናል። ባለ አምስት ጫፉ ኮከብ ወይም ደግሞ ፔንታግራም ከጥንት ከፓይታጎርስ የሚስጥር ማህበር ጀምሮ ጥቅም ላይ ይውል ነበረ። ሚስጥራዊ ምልክት ነበር። ሆኖም ግን ከአብዮታውያኑ ንቅናቄ በኋላ ሁለት ትርጉም ይዞ ጥቅም ላይ እየዋለ ይገኛል። በሚስጥራዊ አስተምህሮ ፍቺው እንደሚከተለው ነው። አምስቱም ጫፎች የየራሳቸው ፍቺ አላቸው። ወደ ላይ ያቀናው አንዱ ጫፍ መንፈሳዊውን ይወክላል። የተቀሩት አራቱ ደግሞ እሳት፣ ምድር፣ አየርና ውሃን ይወክላሉ። በሚስጥር ዶግማ እያንዳንዱ ሰው ኮከብ ነው በሚለው የትዕቢት አስተምህሮ ይሄ እንደ እግዚአብሔር ትሆናላችሁ የሚለውን የእባቡ ምክር ተከትሎ የመጣ ነውና በዚህ ደግሞ ሰውን በአምስቱ ጫፎች ሚዛን ጠብቀው ይስላሉ። ወደ ሀረጋችን ስንመጣ እንደ ማንኛውም የዓለም ሕዝቦች ባለ አምስት ጫፉ ኮከብን በተለያየ መልኩ ድረ ነገስታት ኢትዮጵያ ፖለቲከኞች ተጠቅመውበታል፣ አሁንም ይጠቀሙበታል። ከስር ኮከብ ያለው የደርግ ፓርቲ ባጅ ይባላል። አሁን የኢትዮጵያ አርማ የሆነው ባንዲራው መሀል ላይ ያለው ኮከብም ልክ በወታደራዊ በደርግ ጊዜ እንደታየው አንድ አይን ምልክት ወጣ ያለ ነው። ይህም ኮከቡ በተጠላለፉ ዘንጎች የተሰራ መሆኑ ነው። ዘንጎቹ ሲጠላለፉ ለየት ያለ ትርጉም ስለሚሰጡ ነው። እንዲሁም የሚያንጸባርቅ መሆኑ ከንጋት ብርሃን ጋር ሊያያዝ ይችላል። የሆነ ሆኖ ግን በዚህ ዘመናዊ ዓለም ላይ ባለው ሰፊ የመወራረስ ልማድ መሰረት ባዕድ ምልክቶችና ዘመናዊ የህዝባዊ ንቅናቄዊ ምልክቶች ይወራረሳሉ። ስለዚህ ሁሌም ቢሆን ትርጓሜ በሁለት መስመር ሊሄድ ይችላል። ምልክቱ ልክ ህገ መንግስቱ ላይ እንደሚለው ከሆነ ግን ልዩነትና አንድነት የሚያመላክት፣ ጨረሩ ደግሞ ብልጽግናን፣ ሰማያዊ ሳህን ደግሞ ሰላምን ይወክላል። መደምደሚያችን የሚሆነው እስካሁን አንዲትም ቀጥተኛ ማስረጃ አላቀረብንም። ቀጥተኛ ሊሆን የሚችለው የቀዳማዊ ኃይለሥላሴ የሚሶናዊ ማህበር አባል መሆን ነው። ግን ይህም ቢሆን ማህበራቱን የተቀላቀለ ሁሉ ሚስጥራቱን ሁሉ አውቆ ተማምኖበት አይደለምና ምንም አለማለት ሊሆን ይችላል። በግላችን የምንረዳው በዚህ መልኩ ነው። ቀጥተኛ ትስስር ያላቸው ምልክቶች ያሉበትን ስናይ ደግሞ ሀገሪቱ የዓለም አቀፋዊውን ፖሊሲ የምታራምድ መሆኗ ከበስተጀርባ መጠነኛ ተጽዕኖ ያለው ሰው ስራ ነው ሊያስብል ይችላል። ምክንያቱም ዋና ዋና መሪዎች ኢሉሚናቲ ቢሆኑ ኖሮ በኢትዮጵያ ብዙ ብሔራዊነት የሚንጸባረቅበት ፖሊሲ አይራመድም ነበረ። ለምሳሌ ያክል የዓለም ፍርድ ቤትና የዓለም ንግድ ድርጅት አባል አለመሆናችን፣ በዙሪያችንና በአህጉራችን ያሉ ሚሶናዊ ፖለቲከኞች አንድ ገንዘብ ነፃ ኢኮኖሚ ቀጠና ይኑረን እያሉ ሲወተውቱ አለመተግበራችን፣ ለኢትዮጵያ ብቻ ሞኖፖል የሚሰጡ ስትራቴጂካዊ ዘርፎችን ማጠራችን ወዘተ ከብዙ በጥቂቱ ይጠቀሳሉ። ስለዚህ ኢሉሚናቲ ኢትዮጵያ ውስጥ በትንሹ ምልክቶቹን ቢያሳይም እንደ ሌሎቹ ሀገሮች ግን ሙሉ በሙሉ ተቆጣጥሮናል ማለት አይቻልም። ይህንም ባለን ውስን መረጃ የደረስንበት ነው። ከዚህ የተሻለ መረጃ አለን የሚለን ሰው ካለ ደግሞ እንድታጋሩን ፈቃደኞች ነን። ውድ ቤተሰቦቻችን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የሚጠቅማችሁን መርጣችሁ እንደወሰዳችሁ እናምናለን። በቀጣይ እስከምንገናኝ በቸር ቆዩን።